وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
قسنطينة قناة سلفية دعوية على منهاج النبوة تقدم لكم هذه المادة.
እኛ 2003 ጉዞ ላይ ነበርኩኝ። አንደኛው ጥያቄ ጉዞ ላይ ነበርኩኝ። የ12 የረመዳን ቀዳ አለብኝ፣ 12 ቀናት ማለት ነው። እንዴት ላድርግ?
አዎ፣ አንድ ሰው መንገደኛ ከሆነ አው ጾም ግድ አይለውም። ከጾመ ቢቻልለትም እስካልጎዳው ከዛ ሰፈር ከገባ በኋላ ያንን ቀዳ ግን መክፈል ነበረበት። فمن كان منكم مريضا أو على سفر فعدة من أيام أخر ይላል። ከእናንተ ውስጥ በሽተኛ ሆነ መጾም ማይችል እንዲሁም መንገደኛ ሆነ ሰው የበላ ከሆነ ያፈጠረ ከሆነ በሽተኛው ሲሽር እና ደግሞ መንገደኛ አካባቢ ሲገባ ቀዳውን መክፈል አለበት ብሎ አላህ ይህን ሁኔታ አስቀምጠዋል። ምናልባት ይህን ቀዳ መክፈል ሲችል ወይም ሲቺ እስካሁን ድረስ መተዋቸው ትልቅ ጥፋት ነው። እንደ ባዕድ ከከፊል አሊሞች ዘንድ አንድ ሰው የረመዳን ቀዳ ካለበት ቀዳውን መክፈል ሲችል ሌላ ረመዳን መቶ የተደራረበበት ከሆነ በዛ ልክ ክፍያው ይከብዳል። ለማንኛውም ቀዳውን አውጡ፣ እስትግፋር አድርጉ፣ ከፋራ 12ቱን ብታወጡ ይመረጣል ኢንሻአላህ። ከፋራ ማለት መቀጫ እህል ጥራጥሬ ለአንዱ ቀን ጾም አንድ ዓመት የተከረረ ከሆነ 1 ኪሎ፣ ሁለት ከሆነ ሁለት፣ ሶስት ከሆነ ሶስት፣ 12 12 ለእያንዳንዱ። እንግዲህ ለ12ቱ ያው ለ12ቱ ቀን ጾም 12 እንደዛ አባዝቶ ቢሰጥ ይመረጣል። وهو قول بعض العلماء ተወሰኑ ዑለማዎች ይሄን ብለዋል። ቢሆን ይመረጣል። ካልሆነ ዋና እስትግፋርና ቀዳኡ ነው። ወላሁ አዕለም።
ሁለተኛው ጥያቄ በሆነ ጉዳይ የሆነች ልጅ ታማ አላህ ካሻለኝ 100 ቁርአን ለመስጂድ አስገባለሁ ብዬ ነበረ። ማስገባት ግድ ይለኛል ወይ?
አሁን ያሻረች ከሆነ በመጀመሪያ ነዝር መግባት ተገቢ አሊቆ በትን አንጠልጥሎ ማለት አላህ ያሻረን ይሄን አደርጋለሁ ብሎ ማለት መጀመሪያ እንዲህ ማለት ተገቢ አይደለም ይላል። ከገቡ ወዲህ ግን ያው የገባችው ሲለት ኢባዳ ነክ ከሆነ ማድረግ አለባት። من نذر أن يطيع الله فليطيعه ይላሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አንድ ሰው ጣዓ ይሰራል ብሎ ስለተገባ ሰው ጣዓውን ያንን ስለተገባበት መፈጸም አለበት ይላሉ። ቁርአን 100 ቁርአን ገዝቼ መስጂድ አስገባለሁ ማለት ትልቅ ኢባዳ ነው፣ ትልቅ ስራ ነው። አሁን ማስገባት እስከቻልሽ አለብሽ። በአንድ ጊዜ ካልቻልሽ በሁለቱም በሶስቱም በሂደት በ gap ማስገባት ይይዝሻል። የተሻለሽ ከሆነ ታምሜ ነበር አላህ ካሻ ቁርአን 100 ፍሬ ቁርአን ገዝቼ መስጂድ አስገባለሁ ብለሻል። የሻልሽ ከሆነ አሁን 100ውን ገዝተሽ ማስቀምጪ ከሆነ ገዝተሽ አስገቢ፣ አለዛ በሂደት አስገቢ፣ ግድ ይልሻል።
ካልተሻላት ግን ግድ አይላት።
ካልተሻለ ግድ አይላት አልቃለችና።
ሶስተኛው ለልጄ የእናቴን ስም መሰየም እችላለሁ ወይ? እናቴ በህይወት የለችም።
ችግር የለም። አረቦች ዘንድ ያው የአባታቸውን ስለ ልጃቸው እናታቸውን ስለ ልጃቸው ችግር የለም፣ ይቻላል። ሀያ
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.